በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቤተ ክርስቲያናችን በዚህች ዕለት የመነኮሱበት በዓል ስለሚከበርላቸው ስለ አቡነ እስትንፋሰ ክርስቶስ እንማማራለን። ጻድቁ አቡነ እስትንፋሰ ክርስቶስ የስማቸው ትርጓሜ የክርስቶስ፣ የአብ፣ የወልድ፣ የመንፈስ ቅዱስ እስትንፋስ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በፊታቸው ላይ እፍ ብሎ ጸጋውን በረከቱን ስላሳደረባቸው በዚህ ስም ይጠራሉ። የጻድቁ አባታቸው መልአከ ምክሩ፣ እናታቸው ወለተ ማርያም ይባላሉ። የትውልድ ቦታቸው በሰሜን ወሎ ሀገረ ስብከት ዳውንት አሁን አባይ የተባለ አካባቢ ነው። የተጸነሱት ሚያዝያ 8፣ የተወለዱት ደግሞ ታኅሳስ 8 ነው። በተወለዱ ዕለት በእግራቸው ቆመው ሶስት ጊዜ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ በማለት እግዚአብሔርን አመስግነዋል። የሕፃናትን አንደበት ለሚያናግሩ ለሥላሴና ለእመቤታችን እንደዚሁም ለክርስቶስ መስቀል 9 ጊዜ ሰግደዋል። በልጅነታቸው እመቤታችን ቅድስት ድንግል ማርያም ትገለጽላቸው ነበር። ያደጉትም የእግዚአብሔር መልአክ ቅዱስ ሚካኤል እየጠበቃቸው ነው። ዕድሜያቸው ለትምህርት በደረሰ ጊዜም የመጽሐፍት ሁሉ ርዕስ የሚሆን ፊደልንና የሐዋርያው ዮሐንስን መልእክት ደብረ ድባ በሚባል ቦታ ከመምህር ኪራኮስ ተምረዋል። የሐዋርያትን ሥራ፣ የቅዱስ ጳውሎስን መልእክት፣ የዳዊትን መዝሙር እንደዚሁም ትርጓሜ መጽሐፍትን ተምረዋል። ከዚህ በኋላ በዘመኑ ከነበሩት ብፁዕ አቡነ ማርቆስ የዲቁና ማዕረግ ተቀበሉ። ከዚያም በሐይቅ አቡነ ኢየሱስ ሞዓ ገዳም መነኮሱ። ከዚያም ወደ ሕንጻ ደብረ ድባ ሄደው የኢትዮጵያ ሊቀ ጳጳሳት፣ የገዳማት አለቃ፣ የመነኮሳት አባ ከሚሆን ከአባ ሙሴ ማዕረግ ቅስና፣ ቁምስናና ኤጲስቆጶስነት በቅደም ተከተል ተቀብለዋል። አቡነ እስትንፋሰ ክርስቶስ ዐቢይ ጾምን 40 ሌትና 40 ቀን እህል ውሃን ሳይቀምሱ ይጾሙ ነበር። እግሮቻቸው እስኪያብጡ ድረስ ቆመው ይጸልዩ ነበር። ለሽፋሽፍቶቻቸውም እረፍትን አይሰጧቸውም ነበር። በአንድ ወቅት ወደ አቡነ ኢየሱስ ሞዓ ገዳም ሲሄዱ ወደ ገዳሙ ለመግባት ሐይቁን የሚያሻግራቸው ቢያጡ ተንበርክከው ሲጸልዩ በቅዱስ ሚካኤል እጅ ደንገል ታንኳ ተቀርቦላቸው ሐይቁን ተሻግረዋል። 9 ዓመት አባይ ባህር ውስጥ በራሳቸው ተዘቅዝቀው በመቆም ለኢትዮጵያ ሲጸልዩ ከቆዩ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሳቸው መጥቶ ከመነኮሳት ሁሉ ብልጫ ያለው ወዳጄ እስትንፋሰ ክርስቶስ ሆይ፣ ኢትዮጵያን ምሬልሃለሁና ከዚህ ባህር ውጣ ብለዋቸዋል። ከዚያም ማረፊያቸው ወደ ሆነች ዳውንት ደብረ አስጋጅ በመመለስ 17 ገዳማትን መስርተዋል። ወደ ደብረ ዳሞ በሄዱ ጊዜም በትምህርተ መስቀል አማትበው ያለ ገመድ ከደብረ ዳሞ ተራራ ላይ በመውጣት ከአቡነ አረጋዊ ጋር ከተሰወሩበት ቦታ መጥተው ተገናኝተዋል። በየገዳማቱ ሲዘዋወሩ ከሞላ ውሃ በደረሱ ጊዜ በመስቀል ምልክት አማትበው በእግራቸው እንደ ደረቅ መሬት እየረገጡ ይሻገሩ ነበር። አምስት አንበሶችና አምስት ነብሮች ይከተሏቸው ነበር። እነዚያም አንበሶችና ነብሮች የሚመገቡትን ባጡ ጊዜ ድንጋዩን ባርከው ሥጋ ያደርጉላቸው ነበር። እነሱም ያንን ይመገቡ ነበር። የትግራይን አድባራትና ገዳማትን ለመጎብኘት ወደ ቅዱስ ያሬድ ደብር ሲደርሱ እመቤታችን ከቅዱስ ያሬድ ከብሔረ ሕያዋን መጥቶና ከልጇ ጋር ወደ እርሳቸው መጥታ ብዙ ታምራትን አድርጋላቸዋለች። ከቅዱስ ያሬድም ተምረዋል፣ ቡራኬ ተቀብለዋል። የጻድቁ የዕረፍታቸው ቀን በደረሰ ጊዜ እንደ ነጋሪት ቃልና እንደ ነጎድጓድ ያለ ድምፅ በሰማይ ተሰማ። እንደ ፀሐይና እንደ ጨረቃ እንደ ከዋክብት የሚያበሩ የተለያዩ መብራቶች ታዩ። መሬትም አራት ጊዜ ተንቀጠቀጠች። ተራሮችና ኮረብቶች እጅግ ተነዋወጡ። ነፍሳቸው ከሥጋቸው በምትለይበት ሰዓት እንደ መብረቅ የሚጮህ ታላቅ ድምፅ ከሰማይ ተሰማ። ያን ጊዜ ሰው ሁሉ፣ እንስሳት፣ አራዊት፣ ዛፎችና ቅጠሎች፣ ተራሮች፣ ኮረብቶች፣ ወፎችም በየወገናቸው አለቀሱ። ፀሐይና ጨረቃ ጨለሙ፣ ከዋክብትም ረገፉ። አብ፣ ወልድ፣ መንፈስ ቅዱስ በታላቅ ግርማ በአንድነትና በሦስትነት እየተመሰገኑ መጡ። ኪሩቤል፣ ሱራፌል ከነማዕጥንታቸው፣ 99ኙ ነገደ መላእክት፣ 12ቱ ሐዋርያት፣ 15ቱ ነቢያት፣ ሰማዕታት ከቅዱስ እስጢፋኖስ እስከ ተፍጻሜተ ሰማዕት ሊቀ ጳጳስ ጴጥሮስ ድረስ ያሉትን ቅዱሳን መነኮሳት ከአባታቸው ከእንጦንስ ጋር መጡ። የሰማዕታት እናታቸው፣ የመነኮሳት የደናግል አክሊላቸው፣ ክብራቸው፣ መመኪያቸው፣ የሐዋርያት ስብከታቸው፣ የነቢያት ትንቢታቸው፣ የመላእክት እህታቸው፣ የኃጥአን ተስፋቸው፣ የፍጥረት ሁሉ አማላጃቸው፣ የምሕረት እናት ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ደናግላንን አስከትላ መጣች። ጻድቁ አባታችን ከጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን ከተቀበሉ በኋላ ለዚህ ክብር ያበቃቸውን እግዚአብሔርን አመስግነው በሰላም አረፉ። እረፍታቸውም ሚያዝያ 9 ቀን ሲሆን ያረፉበት ቦታም ሰሜን ወሎ ሀገረ ስብከት ዳውንት ከተማ ደብረ አስጋጅ ገዳም ነው። አቡነ እስትንፋሰ ክርስቶስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከተቀበሉት ቃል ኪዳን ጥቂቱ እነዚህ ናቸው። ዝክራቸውን የዘከረ፣ መታሰቢያቸውን ያደረገ፣ ስማቸውን የጠራ፣ ገድላቸውን የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ የሰማ፣ በፍጹም ልቡና አምላከ እስትንፋሰ ክርስቶስ ኃጢአቴን ይቅር በለኝ ብሎ የጸለየ ስሙ በሕይወት መጽሐፍ ይጻፍለታል። ለቤተ ክርስቲያናችን መባ፣ ስንዴ፣ ዘይት፣ ዕጣን፣ ጧፍ የሰጠ ኃጢአቱ ይደመሰስለታል። በገነት በመንግሥተ ሰማያት በደስታ ይኖራል። በስማቸው የተራቆተውን ያለበሰ፣ የተራበውን ያበላ፣ ያዘነውን ያረጋጋ፣ በመታሰቢያቸው ዕለት ለአገልግሎት የሚፈልገውን መልካሙን ነገር ያደረገ ኃጢአቱ ይሰረይለታል። በየዓመቱ ሚያዝያ 9 ቀንና በየወሩ የዕረፍታቸውን መታሰቢያ በዓል ያከበረ፣ ዝክራቸውን ያዘከረ ሰማያዊ ክብር ያገኛል። በስማቸው የጽዋ ማኅበር የሚጠጡ ሰዎች ቢኖሩ በመካከላቸው የጻድቁ አምላክ ይገኛል። ዝክራቸውን የዘከሩ፣ መታሰቢያቸውን ያደረጉ፣ በስማቸው የተማጸኑ፣ በገድላቸው የተሻሹ፣ በጠበላቸው የተጠመቁና የጠጡ መካኖች ልጅ ይወልዳሉ። ችግር ደርሶበት ስማቸውን የጠራ፣ ወንድ ወይም ሴት ልጁን በስማቸው የሰየመ፣ በበዓላቸው ቀን ቁራሽ እንጀራና ቀዝቃዛ ውሃ ለነዳያን የሰጠ ኃጢአቱ ይሰረይለታል። ጻድቁ በሕይወተ ሥጋ እያሉ ካደረጓቸው ተአምራት መካከል ከፊሉ እኒህ ናቸው። ከደቀ መዝሙራቸው ከልብሰ ክርስቶስ ጋር በጎዳና ሲሄዱ የደረቀ የሰው አጥንት አግኝተው ፈጽሞ ወደ እግዚአብሔር ሲለምኑ ያን ጊዜ በጸሎታቸው ኃይል ያ የሞተውና የደረቀው አጥንት ነፍስ ዘርቶ ተነስቷል። የቀትር ጋኔን ለክፏት ልቧን ሰውሯት ያገኘችውን ሰውና እንስሳ በጥርሷ ትነክስ የነበረች አንዲት ሴት ሕመሟ ጸንቶባት ሞታ ሰዎች ሊቀብሯት ሲሉ የእስትንፋሰ ክርስቶስን መስቀልና መታጠቂያውን በአስክሬኑ ላይ ሲያስቀምጡት በእግዚአብሔር ኃይል ተነስታለች። አባታችን እስትንፋሰ ክርስቶስ በብርሃን ሰረገላ ወደ ሰማይ ሲያርጉ ዓይኑ የጠፋ እግሮቹ ልምሾ የሆኑ ሰው አይቷቸው አባቴ እስትንፋሰ ክርስቶስ ሆይ በጸሎቶ ፈውሱኝ ብሎ ተማጸናቸው። አባታችን እስትንፋሰ ክርስቶስም ያንን ሰው አዝነውለት በእጃቸው ያለውን መሀረብ ወረወሩለት። በዚያን ጊዜ ልምሾ የነበሩ እግሮቹ ዳኑ፣ ዓይኑም በራለት። ስንዴ ዘርተው ወይን፣ ጽድንም፣ ወይራን፣ ግራርንም ተክለው በአንዲት ቀን ለቤተ ክርስቲያን አገልግሎት ስንዴውን ለመሥዋዕት ወይኑን ለቁርባን ዕለቱን በተአምራት አድርሰዋቸዋል። ካረፉ በኋላ በአጸደ ነፍስ ካደረጓቸው ተአምራቶች መካከል ጥቂቶቹ ደግሞ በልጃቸው ዓይነ ስውር መሆን ተጨንቀው የነበሩ አንዲት እናት እስትንፋሰ ክርስቶስ ልጃቸውን ቢፈውሱላቸው እንደሚመነኩሱ ስለት ተስለው ጠበሉን ሲያስጠምቁት የልጃቸው ዓይኑ በራለት። ሆኖም ግን ተስለው የነበረውን ምንኩስና እንዳያደርጉ ዘመዶቻቸው ስለከለከሏቸው ልጃቸው ተመልሶ ዓይነ ስውር ሆኗል። ወለተ ማርያም የተባሉ እናት ትዳር መስርተው ለ12 ዓመታት ልጅ ሳይወልዱ ሲኖሩ የጻድቁን ገድል አዝለው በስማቸው ስም ቢማጸኑ ልጅ ለመውለድ በቅተዋል። ሊበተን የነበረውም ትዳራቸውም ተቃንቶላቸዋል። ከዚህም ባሻገር በጻድቁ አማላጅነት ከጡት ካንሰር በሽታ እንደተፈወሱ፣ ጤንነታቸው እንደተመለሰላቸው እኒህ እናት ምስክርነት ሰጥተዋል። የጻድቁ አቡነ እስትንፋሰ ክርስቶስን በዓል ይዘክሩ የነበሩ ሰዎች ላም አካለ ጎደሎ ጥጃ ትወልዳለች። ከቤተሰቡ መካከል በእምነቷ ጠንካራ የነበረችው እህታቸው ጥጃዋን በእስትንፋሰ ክርስቶስ ገድል ብታሻት በእግሯ ቆማ ሄዳለች። የእናቷንም ጡት ተንቀሳቅሳ ለመጥባት ችላለች። ለ5 ዓመታት ሆዱ አብጦ የነበረ አንድ ዲያቆን የጻድቁ ገድል የተደገመበትን ጠበል ሲጠጣ ከሕመሙ ተፈውሷል። የጻድቁ አባታችን አቡነ እስትንፋሰ ክርስቶስ ጸሎታቸው፣ በረከታቸውና አማላጅነታቸው ከሁላችን ጋር ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።